እግዚአብሔር ብቻ
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በጎንደር ከተማ ተገኝተናል። አራዳ አካባቢ እንግዲህ እንደምታውቁት ከሰሞኑ መጋቢት 5 ቀን 2014 ዓ.ም ፋኖ ሔዋን ወልደ ገብርኤል ባልታወቁ አካላት መገደሏ ይታወቃል። ይህም በተመለከተ ደግሞ ቤታቸው ድረስ አቅንተናል። የፋኖ አመራሮችም ጭምር አሉ። እዚህ ያው የአካባቢው ነዋሪዎችም በተመሳሳይ የሃይማኖት አባቶችም አሉ። ሀዘናቸውን እየገለጹ ያገኘ ናቸው። በአጠቃላይ ፋኖ ሔዋን ወልደ ገብርኤል በትግሉ ላይ ከፍ ያለ አስተዋጽኦ የነበራት፣ በቤተሰብ ዘንድ ተወዳጅነት ያላት፣ በእምነቷ የማትደራደር በጣም ጥሩ ሴት ልጅ እንደነበረች፣ ጀግና እንደነበረች ብዙዎች ተናግረዋል። ከአሁን ቀደም አማራ ሚዲያ ማዕከል የዘገባ ሽፋን መስጠቱ ይታወቃል። የፋኖ አመራሮችን አባላትን ማነጋገሩም ይታወቃል። አሁን በቤታቸው አካባቢ ተገኝተናል። ከእናቷ ከወንድሟ እንዲሁም ከሌሎች ቤተሰቦቿ ጋር አብረን ተገኝተናል ማለት ነው። የሚነግሩን ነገር ይኖራል፣ እንድትከታተሉን አሁንም በአክብሮት እንጠይቃለን። ጤና ይስጥልን እናታችን፣ እንደምን አሉ?
እግዚአብሔር ይመስገን።
እስኪ ስሞትን ያስተዋውቁን።
ወይዘሮ መርከብ ወርቁ።
እሺ ወይዘሮ መልካም፣ እስኪ አጠቃላይ መርከብ፣ እስኪ ቀጥሉ።
መርከብ ወርቁ።
እስኪ እንዲያው የተሰማውትን።
አዎ፣ እኔ ልጄ ከኮንቲነር ተዘግታ የምትውል ልጅ ናት። ቤተክርስቲያን ሳሚ ናት። ሀገር ያውቃታል። እነ ፋኖች ጋር አብራ ምግብ አድራሽ አብራ እስከ ግንባር ድረስ የምትሄድ ልጅ ናት። ያው ቤተክርስቲያን አክባሪ ናት። እኛ የምትረዳን እሷ ናት። በቃ ጠቅላላ ከዛ ኮንቲነር ተዘግታ ውላ ነው የምትመጣ። ማታ መጣች ቤተክርስቲያን ነው። እኔ ልጄ ከሰው ጋርም ቀርባ አይቻት አላውቅም። ይህን እንዲያው በቃ አባቷም ስኳር በሽተኛ ነው። በቃ እኛ ምንም ነገር የለንም። በቃ እና ፍትህ ይሰጠን። በቃ ፍትህ፣ በቃ ፍትህ ወዲያው ይሰጥ። አሁንም ሰው እየወደቀ እየሞተ እየተገኘ ነው። በቃ ፍትህ ይሰጠን። አማራ እየሞተ ነው። በቃ በማተብ እየተገደልን ነን። በቃ።
እናታችን ነው ወይዘሮ መርከብ፣ ያው በጣም ያሳዝናል። ያው የተሰማዎትን ሀዘን በዚህ መልኩ ገልጸዋል። በአጠቃላይ ጎንደርና አካባቢ በተለያዩ አካባቢዎች እንዲህ አይነት የወንጀል ድርጊቶች እየተስተዋሉ ነው።
አዎ።
ሰዎችን ማገት፣ ማሰቃየት፣ ማንገላታት፣ እንዲያው እንዲህ አይነት ነገሮች እንዲቀሩ ከማህበረሰቡ ምን ይጠበቃል?
አዎ፣ አዎ፣ አዎ።
ከመንግስት እንዲያው ህግን የበላይነት ከማስከበር ጋር ተያይዞም የሚያሳስቡት ነገር ካለም፣ እንግዲህ ፋኖ ሔዋን በቤተሰብም ደረጃ ተወዳጅ ናት። ብዙ በትግሉ ላይ አበርክቶት ያላት ናት። እንዲህ አይነት እህቶቻችንና ጀግኖች ወንድሞቻችን እያጣን መቅረት ስለሌለብን በህግ አግባብ ተጠያቂ የሚሆኑ አካላት እንዲሆኑ ምን መልእክት ያስተላልፋሉ?
በህግ አካላት ወይ ጥሩ ነገር ተደርጎ ብንመራ ጥሩ ነው። እየገቡ አካላቶችም አሉ ይባላል። ለምንድን ነው ፍተሻ ተደርጎ ሁሉ ነገር የማይጸዳ? ለምንድን ነው የምንገደለው እኛ? ለምንድን ነው አሁንም ይህ ቤተክርስቲያን እሷ ስላሰራች ነው የተገደለች ልጅ ከዛ የወደቀች፣ የእሷ እጅም አብሮ ስላለበት ነው። እና ይጣራ። የስንት የድሃ ልጅ እየሞተ ነው። አሁን ትናንትና በስብሶ የተገኘ ሰው አለ። ለምንድን ነው እንደዚህ የሚሆነው? የእውነት አስተዳዳሪና ዳኛ ካለ፣ የእውነት ፍርድ ካለ ፍርድ ያምጣ። ለምን እነዚህ ሰዎች ለምን አማራን ጥሩ አድርገው ያዙ ተብሎ ነው እየተገደሉ ያለ? እና ይህ ይታይልን፣ ፍርድ ይሰጠን። በቃ ይህ ከዚህ በላይ የሚለው ነገር።
ነፍስ ይማር። በጣም እናመሰግናለን እናታችን። እስኪ እንግዲህ ፋኖ እንግዲህ መምህር የሰው ልክ ደግሞ በቀጥታ አግኝተነዋል። እሱ ደግሞ የሚለን ነገር ይኖራል። በጣም እናመሰግናለን ፈቃደኛ ስለሆንክ። ሀዘን ላይ መሆናችን እናውቃለን፣ ግን አጠቃላይ ስሜታችሁን መጋራት ያስፈልጋል። መልእክትም ይኖራችኋል ብለን ስለምናስብ ማለት ነው። ሌሎችም እንደዚሁ ታስተላልፋላችሁ፣ አጠር አጠር እያደረጋችሁ መልእክታችሁን። በመጀመሪያ እጅግ በጣም አዝነናል። ከአንተ ጋር እንደ አማራ ሚዲያ ማዕከል በቀጥታ በስልክ ተገናኝተናል፣ አውርተንበታል። የሆነው ነገር በጣም ልብን የሚነካ ነው እና እስኪ በአጠቃላይ ስለ ፋኖ ሔዋንም የምትለውን ነገር ካለ፣ የምታስተላልፈው መልእክት ካለ፣ የተያዘ ሰው እንዳለ ሰምተናል። መቀጠል ትችላለህ። አመሰግናለሁ።
ያው ስለመጣችሁ እናመሰግናለን። በመጀመሪያ እንግዲህ እህቴ የምታዩት ቤተሰብ አስተዳዳሪ ናት። ሲቀጥል ደግሞ ጀግናና ማርከሻ ናት። ይህም ሀገር የሚያውቀው ነው። በወንድነቷ በጀግንነቷና ለአማራ ስትል ቀና ብላ ከፋኖ ወንድሞቿ ጋር ትግልን ታግላ ታግላ በእንደዚህ አይነት አወዳደቅ መውደቋ ቢያሳዝነኝም በዓላማዋ መሞቷ ነው። እኔ በጣም በጣም አድርጌ እግዚአብሔር አመሰግናለሁ። ለዓላማ ነው የሞተችው። ምክንያቱም የቀበራት ይመስክር፣ ያጀባት ይመስክር፣ ያለቀሰላት ማህበረሰብ ይመስክር። ግን አሁን እዚህ ላይ ማስተላለፍ የምፈልገው እንደ መንግስት እቻ ሀገር መንግስት የላት፣ ዳኛ የላት።
ዛሬም ነገም አስተዛዝና ከኛ ለቅሶ ስትወጣ በባጃጅ ሂዳ ልጇን ባለ እግዚአብሔር ላይ ሙቷል ተብላ የተረዳች እናት አለች። ስለዚህ አሁንም መንግስት የሌላት ሀገር መሆኗን ረግጬ እናገራለሁ። የሚመጣውን እቀበላለሁ፣ ችግር የለም። ሁለተኛ የምናገረው በፋኖ መዋቅር ላይ እየተደረገ ያለው ነገር ምንድን ነው? ህዝብን ስለጠበቁ፣ ሀገርን ስለጠበቁ፣ ሃይማኖትን ስላስከበሩ፣ ታቦታትን ስላጀቡ ለምንድን ነው እየታደኑ የሚታሰሩት? ለምንድን ነው እነዚህ ሰዎች ማደኛ የሚበዛባቸው? ለምን የ Republican Guard ን አግተው ሰርቀው የሚያሽከረክሩ አምቡላንሶች የሚያሽከረክሩ የኦነግ ሸኔ ታጣቂዎች አይፈተሹም? ምንድን ነው እየሆነብን ያለው? በቃ እኛ እዚህ በኋላ እንደዚህ መለማመጥ አያስፈልግም። ወደ ትግል መግባት ነው ያለብን። እንደ መንግስት ከኛ ጋር ሆኖ የሚሰራ ከሆነ እሰየው፣ አሊያ ግን ወደ ሌላ አቅጣጫ ይሄዳል የሚል ከሆነ እኔም ካሁን በኋላ ምንም ፍርሃት የለኝም። የትግሉ አንድ አካል ነኝ ብዬ ነው የማስበው ራሴ። ስለዚህ እንደ አማራነት እንደ ኢትዮጵያዊነት እየደረሰብን ያለው በደል እናት እንድታለቅስ ወላጅ ልጁን እያለቀሰ እንዲቀብር እየተደረገ ስለሆነ ይሄ ደግሞ ምን አይነት ዘመን እንደደረሰ እኔ ግራ ነው የሚያጋባኝ። እነዚህ ልጆች እነዚህ እናቶች በልጆቻቸው መጦር በሚችሉበት ጊዜ በልጆቻቸው እንባ አይናቸው ፊታቸው እየታጠበ ነው። ይህ ደግሞ የመንግስት ክፍተት ነው እና መንግስት እንደ መንግስት እየዳኘን አይደለም። ሀገር አልባ ልንሆን ነው። ሀገር ሰው ከሌላት ባዶ ናት። ይህ ህዝብ እስከ መቼ ነው እየታደነ የሚኖረው? አማራ በሚለው ማተብ ያንጠለጠለ በሚለው እየታደነ እየሞተ ያለ ይህ ህዝብ ነው። ምን አደረገ? በደሉ ምንድን ነው? በመላ ኢትዮጵያ የሚሰደድበት፣ በመላ ኢትዮጵያ የሚታፈንበት፣ በመላ ኢትዮጵያ ከጽንስ ላይ ሆድ ተቀዶ የእንትን ዘር ነው እየተባለ የሚገደልበት ምክንያት ምንድን ነው? አቃፊ ህዝብ ነው። ከብዙ ብሔር ብሔረሰቦች ጋር አብሮ የሚኖር ህዝብ ነው። በዚህ ህዝብ ላይ ግን መላው አይኖች አይናቸውን አሰብስበው ቢላና ካራ ስበውበታል። ይህ ደግሞ እኔ በጣም አሳሳቢ ጊዜ መሆኑን በዚህ አጋጣሚ ገልጻለሁ። እንዲያው እግዚአብሔር የኢትዮጵያ አምላክ ፍርድ ይስጥ ነው። ሌላ ምንም
መልካም። ከዚህ ጋር ተያይዞ ምናልባት የህግ ሂደቱ ምን ይመስላል? አንድ ሰው የተያዘ እንዳለ ሰምተናል። ማስረጃ በማሰባሰብ እና እንደዚህ በዚህ በጣም አሳዛኝ የሆነ የወንጀል ድርጊት የተሳተፉ አካላት በቁጥጥር ስር ውለው በህግ እንዲጠየቁ በማድረግ ረገድ ቤተሰብ እንደ ቤተሰብ ምን እየተሰራ ነው ማለት እንችላለን?
ያው እዚህ ጋር መግለጽ የምፈልገው በመጀመሪያ የሔዋን የትግል አጋሮቿን እና መላው የሰፈሩ ማህበረሰብ በዚህ አጋጣሚ ላመሰግን እወዳለሁ። አብሮ ወጥቶ የሻማ ማብራት ስነስርዓት በማድረግ የጎንደር ህዝብ ጠቅላላ የዚህ አካባቢ ብቻ ሳይሆን የፋኖ አመራሮችን በደንብ የሰፈሩን ወጣት ሳላመሰግን አላልፍም።
የጎንደር ህዝብ ነው።
ጧፍ ይዘው ደረታቸውን ለጥይት ብለው እስከ ከንቲባ ድረስ ሂደው ከንቲባውን በማነጋገር ፍትሃዊ በሆነ ንግግር የዚች ልጅ ደም ደመ ከልብ ሆኖ እንዳይቀር ከከንቲባው ጋር ንግግር አድርገው በጣም ብዙ ጥረቶችን አድርገው ይሄ ነገር እንደ ሌላ ነገር እንዳይታይ በማድረጋቸው አመሰግናለሁ። በዚህ 2-3 ቀናቶች ደግሞ ምን ሊፈጠር እንደሚችል ባናቅም እየተደረገ ያለው ትግል ደስ ይላል። መንግስትም እንደ መንግስት ይመስለኛል እንደሰማሁት ከሆነ በቡድን ነው ጥናት እየተደረገ ያለው። ከዚህ በፊት የወንጀል case ኦች ሲደረጉ አንድ ሰው ወይም ሌላ ሰው ነው። ይህ ደግሞ እንደምታዩት እገታው ላይ የሚሰማሩት መምሪያ ውስጥ ያሉ ሰዎች ናቸው። ምንም መወሻሸት አያስፈልግም። እገታ የሚያሳግቱትም የሚያስጨፈጭፉትም የሚያስገድሉትም እራሳቸው የፖሊስ አካላት ናቸው።
መዋቅር ውስጥ አብረው ያሉ አሉበት።
ወንጀለኞች ደግሞ እጃቸው ረዥም ነው። እዚህ ጋር እንትን ማለት የምፈልገው የውጮች በቃ tragic ድራማ ነው እየተሰራብን ያለው። እየተሰራ ያለ ነገር ድራማ ነው። ያ ማለት ምንድነው? ድሃ ሲበደል የሞተው ሰው ይጠፋል። ፍርድ የሚሰጠው ሰው ፍርድ ተሰጥቷል ሲባል በወራት ውስጥ ይለቀቃል። ይህ እየሆነ ያለው ደግሞ አጋቾች፣ ገዳዮች ከፍተኛ ብር እንዳላቸው ደርሰንበታል። ከፍተኛ ኢኮኖሚ እንዳላቸው ደርሰንበታል። ፊት ለፊት መገናኘትም ሊያስፈልግ ምንም መፈተሽ አለበት፣ አልቻለም በጭራሽ።
ስለዚህ መንግስት በመዋቅር ውስጥ ያሉትን አካላት መፈተሽና ማጽዳት አልቻለም ነው።
አሁን ላይ ግን በተወሰነ መልኩ ሳላመሰግን አልፎ የመምሪያ አካላቶች በቡድኑ ነው እያደረጉት ያለ። እስከ ቤታችን ድረስ እየመጡ የመምሪያ ፖሊሶች እንደገና ደግሞ ጣቢያ ፖሊሶች እየመጡ አነጋግረውናል። ከኔም ጋር ሁለት የሆነ ንግግሮችን አድርገናል። እነሱም በዚህ አጋጣሚ አመሰግናለሁ። ግን ፍርዱ ምንድን ነው፣ ፍትሁ ምንድን ነው የሚለውን ነገር እንዲያሳውቁን በዚህ አጋጣሚ
መልካም፣ በጣም እናመሰግናለን። እግዚአብሔር ይስጥልን መምህር የሰው ልክ። ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ የፋኖ ሔዋን ወልደ ገብርኤልን ባልታወቁ አካላት በግፍ መገደልን ተከትሎም በዚህ በፋኖ መዋቅር ላይ ትልቅ አስተዋጽኦ ስታበረክት መቆየቷ ይታወቃል። ምናልባትም አማራ ሚዲያ ማዕከል ከነፋኖ መሪ ከሆኑት ከፋኖ ሰለሞን አጠናው ጋር ቆይታ ማድረጉ እንደዚሁም ይታወቃል። አሁን ደግሞ በጎንደር ከተማ በቤተሰቦቿ ቤት ተገኝተናል። በአጠቃላይ በፋኖ መዋቅር ስታደርገው የነበረው አስተዋጽኦ፣ እንደዚህ አይነት የወንጀል ድርጊት የፈጸሙ አካላትን ደግሞ በሕግ አግባብ ተጠያቂ እንዲሆኑ የሚያስተላልፉት መልእክት ይኖራል። ምናልባት እንድንከታተላቸው አሁንም በአክብሮት እንጠይቃለን። እሺ፣ እናመሰግናለን። ፋኖ ሰለሞን መቀጠል።
እሺ፣ አመሰግናለሁ። ሀዘኑ መሪር ነው።
ያጣናት ትልቅ ታጋይ እህታችን፣ ትልቅ እምነት ያላት ትልቅ ታጋይ፣ ትልቅ ታታሪ፣ ለቤተሰቦቿ ወሳኝ ሰው፣ ለአገር ወሳኝ ሰው የሆነች ታጋያችን ያጣ ነው። ሀዘኑ በጣም መሪር ነው። እንቅልፍም አልተኛንም እስካሁን ከሞተች ጀምሮ። ስሰማ ለእኔ በጣም መሪር እና የተሰማኝ ስሜት የተለየ ነበረ። ከቦታው ነው የሄድኩት። የተመታችበትን ጠቅጥቃ የተገደለችበትንም ድንጋይ አይቻለሁ። ትንሽ ውስብስብ የሆነ አገዳደል ነው የተገደለችው። የከተማውን ሁኔታ የሚያናጋ አይነት ነገር ነው የነበረው። ምክንያቱም ከዛ ቤተክርስቲያን አካባቢ አዲስ ዓለም የተባለው ቦታ ላይ ቤተክርስቲያን አሰሪ ኮሚቴ ነች፣ አስተባባሪ ነች። እንግዲህ ከስራ ወጥታ መጣውና ብላ ቤተሰቦቿን የወጣች የሄደችበት መዚህ ቦታ ነው አልተናገረችም። ግን ወድቃ የተገኘችበት በጣም የሚያሳዝን ቦታ ነው። አስተባባሪ ያሰረችው ቤተክርስቲያን ገባ ብሎ ያሉ የሙስሊም ሰፈር ያለበት አካባቢ ነው። ያው ሁለቱን እምነቶች ለማጋጨት ሆን ተብሎ ታስቦ የተሰራ ነው የሚመስለው። እኛ በሰዓቱ ስንደርስ የታጠቀም ሰው ነበረ፣ እኔን የሚያጅቡ ብዙ ልጆች ነበሩ፣ ወጣቱም ነበረ። ጥሩ ስሜት ላይ አልነበረም። ግን ያን በማብረድ በጥንቃቄ ነበረ የእህታችን ቀብርም ስነስርዓት ያስፈጸም ነው እና ታቅዶና ታስቦ ይህን ነገር ለማድረግ ታስቦ ነው የተሰራውና በጣም የሚያሳፍር ከልጅቷ ሞት ይልቅ ሊደረግ የነበረው ነገር ሊደርስ የነበረው ከተማ ላይ በጣም ከባድ ነበር እና እኛ በብልጠት ነው ይህን ቀብር ያስፈጸም ነው። የወጣቱም የፋኖም ስሜት ጥሩ አልነበረም። ግን እየገለገልን ነው ይህን ነገር ቀብሩ እንዲፈጸም ያደረግነው። ያንን በማድረግ በጣም ከፍተኛ ሀዘን ተሰምቶናል። በጣም ያሳዝናል። ለዚች ልጅ ሞት አይገባትም። እናት አባቷን፣ እህቶቿን፣ ወንድሞቿን የምትረዳ ደካማ የምትጠግን ለሀገር የምትረዳ ያላትን ነገር ለእኛ ትጥቃችን ስንቃችን ነች። የ3 ሰዓት የ4 ሰዓት መንገድ ማይላብ ተራራ ላይ እስከ ዋልድባ ገዳም በእግሯ ተጉዛ ለእኛ ስንቅ በየሳምንቱ እያመላለሰች የምታዋጋን ምሽግ ውስጥ አብራን ለብዙ ቀን የሰነበተች ለአማራ ሕዝብ ብዙ ዋጋ የከፈለች ጀግና ታጋይ እህታችን ነች። ከ2008 ጀምሮ ለአማራ ነፃነት የታገለች ጠንካራ እህታችን ነች። ሽልማት እንጂ ሞት አይገባትም ነበር። ሽልማት ግን እንዳለመታደል ሆኖ አማራ እየተነጠለ እየተገደለ ነው። ብዙ ወንድሞቻችን ሞተዋል። ግንባር ላይ ብዙ ወንድሞቻችን ሞተው ብዙ አልቅሰናል፣ አዝነናል። የእሷ ሞት ግን ግንባር ላይ ያልሞተች ልጅ ጠላት ምሽግ ድረስ ሄዳ ያልሞተች ልጅ ከመንደሯ ካደገችበት ሰፈር ካሰራችው ቤተክርስቲያን ከሰፈሯ መገደሏ በጣም የሚያሳፍር ነው። ይሄ ደግሞ በተለያዩ ሰዎችም እየተደረገ ስለሆነ ይሄ መቆም አለበት። መንግስትም እንደ መንግስት ስራውን መስራት አለበት ብለን እናስባለን። መንግስትንም እኛ እየተከታተልን ነው። ከሞተችበት ቀን ጀምሮ አስቸኳይ መልስ እንዲሰጠን ጠይቀናል። ከንቲባ ድረስ የፍትህ ቲሸርት አሰርተን ሂደናል። ከንቲባን አናግረናል። በእርግጥ መንግስት ትኩረት ሰጥቶ እየሰራበት ያለው ሁኔታ አለ። ፍንጮችም ተገኝተዋል። በቡድን እየተመረመረች ቅድም መምህር የሰው ልክ እንዳለው በቡድን ነው እየተመረመረ ምርመራው እየተመረመረ ያለ መዋቅር ያለው መርማሪ ነው እየተመረመረ ያለ ፍንጭ ተገኝቷል። ግን ከበስተጀርባ የሚቀር ነገር አለ ብለን እናስባለን። አንድ ሰው ላይ የተገኘ ፍንጭ አለ፣ ግን ቀጣይ የሚወጣ ፍንጭ አለ ብለን እናስባለን። ይሄን እስከ መጨረሻው ድረስ መንግስትንም እየተከታተልን እኛም በግላችን እየተከታተልን የሔዋንን ገዳይ እስከ መጨረሻው ድረስ የህግ ብትር እንዲያርፍበት እኛም በራሳችን የምንሄድበት የራሳችን መንገድ ይኖራል። በዚህ ደረጃ ክትትል እናደርጋለን። የተደረገው ነገር በጣም የሚያሳፍርና የሚያሳዝን ነው። ይሄ አይገባትም ነበር ማለት እፈልጋለሁ።
መልካም። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ የፋኖ ሔዋን ወልደ ገብርኤል መገደል ብዙ ትርጉም አለው፣ ብዙ ትርጉም አለው። ነገር ግን በዛ ትርጉም ልክ ደግሞ ጎንደርና የአካባቢው ማህበረሰብ፣ ፋኖች፣ ቤተሰብ በሙሉ በተረጋጋ መንፈስ በዚህ መንገድ ተረድቶ አንድን ሃይማኖት ከሌላ ሃይማኖት፣ ኦርቶዶክስን ከሙስሊም ጋር ለማጋጨትና ለማፋለም፣ በተጨማሪ ደግሞ ፋኖ ሲነካ ሌሎች ደግሞ በስሜት ወብለው ተነስተው ወደ ጥፋትና ወደ እርምጃ እንዲገቡ ያደርጋል ተብሎም ስለሚታሰብ፣ በጣም ስስ ብልቱ የትኛው ነው፣ በጣም ጠንካራ የሆኑ ሴትን ብንመታ እንዲህ እናደርጋለን ብለው አስበውና አቅደው ያደረጉት ሊሆን ይችላል ተብሎ ስለሚገመትና ስለሚታሰብ በዚህ አይነት የተበላሸ እሳቤ ውስጥ ገብተን ደግሞ አብረን ማበድ የለብንም። የተበላሸ ስራ የሰሩትን የተሳሳቱ አካላትን ማረምና ማስተካከል በህግ አግባብ ቅጣት እንዲያገኙ ማድረግ እንጂ እንደገና እነሱ የሰሩትን ስህተት መድገም የለብንም። ስህተትን በመድገም የተገኘ ትርፍም ጥቅምም የለም። ስለዚህ ከነሱ ሻል ብለን በአስተሳሰብ መገኘት አለብን በሚል በሰከነና በረጋ መንፈስ በዚህ መንገድ መካሄዱ በጣም እናመሰግናለን። እኔ በግሌ በጣም ጥሩ ስሜት ነው ያለኝ። ለምን እንዲህ ብለው ተደብቆ የሚቀር ነገር የለም። ተደብቆ የሚቀር በእርግጥ ፋኖ ሔዋንን እንመልሳለን ማለትም አይደለም። ግን ሌሎች ወንድምና እህቶቻችን በተመሳሳይ በደካሞች መንገድ እንዳይጎዱብን ግን ማድረግ ይቻላል። ማድረግም ይቻላል ምንድነው? አንደኛ የተገደለ የተጎዱ ሰዎችን ቢያንስ ፍትህ ማግኘት ይችላል። ቤተሰብ ተጎድቷል፣ ፋኖ ተጎድቷል፣ ጎንደር ተጎድቷል፣ እንደ አማራም ተጎድተናል።
በቃ እንዲህ አይነት መልካም ሴቶችን ጀግኖቻችን ስናጣ ነው የተጎዳነው። በተመሳሳይ ዝም ካልናቸው እነዚህ አካላት ደግሞ ነገ ነገ በኋላ የሚያደርጉትን አናውቅም። ስለዚህ ጠንከር ብሎ የህግ አግባቡ በተጣራ መንገድ መሄድ መቻል አለበት። ገዳዮች የህግ በትር ሊያርፍባቸው ይገባል። በጣም ጥሩ ሀሳብ ነው እና በጣም እናመሰግናለን። እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን አባይ ዘውዱ ከአማራ ሚዲያ ማዕከል እዚህ ከፋኖ ሔዋን ቤተሰቦችና ከጎረቤቶች አጠቃላይ ከለቀስተኞች ጋር አብረን ቆይታ አደረግን። ስሜታቸው ምን እንደሆነ መልእክታቸውን ጭምር ተጋራን። በድጋሚ ስለነበረን ቆይታ በጣም እናመሰግናለን። ፍትህ ለፋኖ ሔዋን ወልደ ገብርኤል ይሁን። ሰላም ለሁሉም። ፍትህ ለፋኖ፣ ፍትህ ለኢትዮጵያ። ሰላም። እሺ፣
እባላለሁ። የሔዋን ወልደ ገብርኤል አባት ነኝ።
እሺ፣ ቀጥሉ።
አሁን በዚህ በእሷ መሞት ምክንያት ባለው ጉዳይ ላይ የሚቀርብልኝ ጥያቄ ምንድን ነው የምለው፣ ፖሊስ ስራ እየሰራ ነው ለማለት ይከብደኛል። እንደኔ ፖሊስ ስራ አልሰራም። ፖሊስ ከሌባ ጋር አብሮ ሌባ ነው። አላፍርም በማለት ይሄ ሰው አንድ የሚጠረጠረው ሰው አምስት case ኦች ተጣርቶ ውሳኔ ማግኘት የሚገባቸው case ኦች ጠረጴዛ ላይ ነው ያለው። ጠረጴዛ ላይ ነው ያሉት። ውሳኔ አላገኘም። ፍርድ ቤት ዳኛ ራሱ የተወሰነውን ውሳኔ እየሻረው በገንዘብ ነው የሚሽረው፣ በምክንያት በሌላ ነገር አለ። ብር የተቀበለ ነገር ውሳኔውን እየሻረው ወንጀለኛ ከወንጀሉ እየወጣ ነው ያለው። ወንጀለኛ አይታሰርም። ወንጀለኛ ካልተቀጣ ደግሞ ወንጀል ወንጀል አይደለም ማለት ነው። ስለዚህ እንዲህ አይነት ሀገር ውስጥ ነው ያለን። ሰርተን ገብተን መውጣት መግባት ባልቻልንበት ሁኔታ ነው ያለን እና እኔ ፖሊስም ህጋዊ እርምጃ ሊወሰድ ይገባል ነው የምለው። ፖሊስ መጥራት አለበት። የፖሊስ ተግባር መጥራት አለበት። ፍርድ ቤት ላይ መፈተሽ ፍርድ ቤት ዳኞች መፈተሽ አለባቸው።
በደንብ አድርጎ መዋቅሩን መፈተሽ አለበት።
ለምን እኔ አሁን ልጄ በመሞቱ አይደለም፣ ብዙ ሰዎች እየሞቱ ናቸው። ስለዚህ
የሚገርመው አሁን ስለ ልጃችሁ አላወሩም። እንደውም እያወሩ ያሉት ስለ ጎንደር ከተማና ስለ አካባቢ ስለሚሆነው ነገር ነው እና ያ ነገር መስተካከል አለበት ነው።
ልጄ የልጄ መሞት ብቻ አይደለም የሚቆረቁረኝ፣ ይህ የሚሞቱ ሰዎች ሁሉ ሰው ናቸው።
ትክክል
ሰው ለምን ይሞታል? ያለ አግባብ አንዱ ላይ እርምጃ ቢወሰድ ኖሮ ሞት ይቀንሳል፣ ወንጀል ይቀንሳል። ወንጀል አልቀንሰው ወንጀል በሚፈጽሙ ሰዎች ላይ እርምጃ ስለማይወሰድ ነው።
ትክክል።
ህጋዊ ምርመራ ስለማይጣራ ነው። ይህን በማለት ላይ ደግሞ የማፍረው አይደለም። ስለዚህ የምናየው ስለሆነ እኔ እባካችሁ መንግስትን አንድ እንበለው። እኔ የሚቸግረኝ ምንድን ነው? መቼ ነው እውነት የምናገኘው? መቼ ነው በእውነት ስራ የሚሰራው? ወንበር ላይ ደሞዝ የሚከፈለው እውነት የሚሰራ ሰው መሆን ነበረበት። እኔ ወንበር ላይ የያዙ ሰዎች መቼ ነው እውነት የሚናገሩት? መቼ ነው ስራ ትክክለኛ ስራ የሚሰሩት? እኔ ከዚህ ውጭ ብሎ የለኝም። እግዚአብሔር የስራቸውን ይሰጣቸዋል። እንዴት ይጥፋ ወንጀል?
በቁጥጥር ስር የሚያውል ሰው።
ወንጀል መጥፋት አይችልም። እነዚህ ሰዎች ካሉ ሌባ ካለ ወንጀል አይጠራም። ጉቦኛ ካለ ወንጀል አይጠራም። ጉቦኛ መጥፋት አለበት። አገሪቱ ከጉቦ ነፃ መውጣት አለባት እና እግዚአብሔር ይህችን ሀገር ይጠብቃት ነው የምለው። ወደፊት ብዙ ችግር እንደሚገጥመን ይታየኛል።
አሜን።
በዚህ አይነት መቀጠል አንችልም። በየቀኑ ሰው ሳይሞት ውሎ አያድርም። የኔ ልጅ ብቻ አይደለችም፣ ሌላም ሰው ይሞታል። ለምን ሰው ለምን ይሞታል? ያለ አግባቡ ያለ ስራው። እኔ ከዚህ ውጭ የምለው የለኝም።
እሺ፣
ለተደረገልን ቃለ መጠይቅ እኔ አመሰግናለሁ።
በጣም እናመሰግናለን።
ውጤት እንጠብቃለን። መንግስት ካለ ውጤት እንጠብቃለን። እግዚአብሔር
በጣም እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በፋኖ ሔዋን ወልደ ገብርኤል ቤተሰቦች ቤት ነው አሁን ተገኝተን እያነጋገርን ያለ ነው። አጠቃላይ እንግዲህ አባ ወልደ ገብርኤል ሀሳብ አስተያየታቸውን ሰጥተዋል። እናቷ እንዲሁም ደግሞ ወንድሟ ሀሳብ አስተያየታቸውን ሰጥተዋል። አሁን ደግሞ ሌሎች ነዋሪዎች የአካባቢው ቅርብ የሆኑ ሰዎች ደግሞ የሚሰማቸውን ነገር እንከታተላለን። ምን እንደሚሰማቸው አጠር አድርገው ይገልጹልናል። የሚያሳስቡት መልእክትም ካለ እንቀበላለን።
ለዚህ ንግግር ያበቃን አምላክ ክብር ምስጋና ይግባው። ምክንያቱም በእሷ ህይወት ማለት በእሷ ምክንያት መታችሁኛል ልታነጋግሩ ችላችኋል። መጀመሪያ ቅድሚያ እድሜና ጤና ሰጥቶ በሰላም ይህን ሀገር ጠብቆ ከደህናው ዘመን አድርሶን የሆነ ስራ ሰርተን እግዚአብሔርን ለማመስገን ያብቃል። ከእሱ በተረፈ እኔ ቄስ አምደ ሃይማኖት ደሳለኝ እባላለሁ። የማገለግለው ጎንደር ባታ ነው። ያው እሷ እህቴ ሄለን ሔዋን ወልደ ገብርኤል ማውቃት ማለት ነው። በቤተክርስቲያን አገልግሎት ሕማማት ሲመጣ ከጓደኞቿ ጋር እየመጣች የቤተክርስቲያን አስተዋጽኦ ብዙ ታደርጋለች። በተለይም እንደዚህ ካህናቶች አባቶች ለፍተው ደክመው ጾምና ስግደትን አድርገው ሲወጡ ያቺ ማለት 2 ሳምንት የሚሆን ሕማማት አለ። ያንን አብራ ብዙ አስተዋጽኦ ታደርጋለች። ከሱ በተረፈ እኔ የተሰማኝ ስሜት ምንድን ነው? በበቀደም ራሱ የራሷን ህይወት እንደዚህ ሲሆን እኔ ማለት ብዙ ስሜት ቢኖረኝም ራሴን ተቆጣጠሬ ነው የምናገረው። ነገር ግን ከፋኖ ጋር ስትወጣ ስትወርድ ነበረ። በዚህ ምክንያት ምናልባት እንደዚህ አይነት ገጥሞታል የሚል ስሜት አላቸው ሰዎች ሲናገሩ ከሰው አንደበት ነው የሰማሁት። ፋኖ ማለት እኔ እንደራሴ የሀገር ህይወት ነው፣ የእኛ ጠባቂ ነው፣ ከእግዚአብሔር በታች ነው። ህይወቱን አሳልፎ ከመንግስት እንኳ ምንም ሳያገኝ የራሱን ገንዘብ አስተዋጽኦ እያደረገ ለሀገር ተጋድሎ ህይወቱን እየከፈለ ያለ ነው። በፋኖ ስም ይሄ ከሆነ ነገ ነገ የሚያሳፍር ነገር ስለሆነ የፋኖም እኔ ለራሴ አሁን በጣም ውስጥ ስሜት ስላለ ስሜቴን መግለጽ በአንደበት ስላልቻሉኝ ብዙ መናገር አልቻልኩም። ነገር ግን የሰው ልጅ እንኳንስ ሰው እንስሳት እንኳ ይከበራል። ውሻም እንኳ ሲመታ ወይም ደግሞ ከብት ሲመታ ተው እባክህ ይባላል። በአሁኑ ዘመንና በዚህ ጊዜና በዚህ ሰዓት ግን በዚህ ቦታ ላይ ብዙ ድርጊት እየተፈጸመ ስለሆነ ለወደፊትም ለሁላችን ህልውና ያሰጋናል። ምክንያቱም ከምን ጋር እንደምንጓዝ፣ ማንን እንደምናምን፣ ማንን ሰው ብለን እንደምንከተል በጣም ጨንቆን ጠቦን ያለን ሰዓት ነው። ስለዚህ አሁን መንግስት እውነት ይግባኝ የሚጠየቅበት ካለ የመንግስት ይግባኝ እንዳለው መጠየቅ ሁላችን ያስፈልገናል። የሰው ልጅ በቀን መውጣትና መግባት አጥቶ ጨንቆት ጠቦት ሰውና ሰው ተካክዶ ማለት የሚተማመንበት ሰዓት የቀረ ነው። ስለዚህ አሁን ፍትህ ለእግዚአብሔር ነው። እውነት ከሆነ የመናገር አንደበትም የለኝም ብያለሁ። ነገር ግን የእሷ ህይወት በጣም አሳዝኖናል፣ በጣም አስቆጭቶናል። እንዴት የሰው ልጅ እውነቴን ነው ፋኖ ብትሆንስ በፋኖ ስም የሚነገር ካለ እኔ አትኩረቴ ከእሱ ላይ ስለሆነ ነው። ምክንያቱም ፋኖም ወንድሞቻችን ናቸው። ነገ በእምነት ደረጃ ከመጣ በፖለቲካ አልገባም እንጂ በእምነት በሀገራችን ደረጃ ከመጣ እኔም ራሱ ፋኖ ነኝ፣ ነገር አልቀርም፣ ወደ መሀል ምለው ነገርም የለኝም። ስለዚህ አሁን መንግስት ይህን ፍትህ አይቶ የሆነ እርምጃ ሰጥቶ ለሀገራችን መጽናናትን ካላመጣ ወደፊት በጣም ብዙ ስጋት አለኝ እና እግዚአብሔር አምላክ ሀገራችን ሰላም ያደርግልን ነው የምለው። ለእናት ለአባት መጽናናትን ይስጥልን። እናንተም ከቅርብም ከሩቅ መጥታችሁ ይህንን ሀዘን ልታረጋጉና ልትረዱ መጥታችሁ ይህንን ያደረጋችሁ ሁሉ በመልካም ይመለስላችሁ። ቅድም ተናግሬ ያለው መጨረሻ ላይ የሰው ልጅ ከሩቅም ከቅርብም ሊመጣ ይችላል። ነገር ግን ቅድም አንተም የተናገርከው አለ። እኔ ይህን ስቀርጽ ይህን ሳደርግ የማደርገው አይደለም፣ እኔ ሔዋንን ማለት መልሳታለሁ ብዬ አይደለሁም። ነገር ግን የእናንተን ስሜት በዚህ አስተላለፌ ፍትሐዊ ለመንግስት የሚደርሰውን ለማሰማት ነው ስላልክ እናመሰግናለን። እኔ ጨርሻለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን።
ዋስትና
እግዚአብሔር ብቻ
እግዚአብሔር ብቻ
አምላኬ ብቻ
አምላኬ ብቻ
የሚያስብ ከፀሐይቱ በታች
ከፀሐይቱ
አዲስ ነገር የለም።
አዲስ ነገር
ሰዎች ይደክማሉ,
ሰዎች ይደክማሉ እስከ ዘላለም ጥበብን ፍለጋ
እስከ ዘላለም ጥበብን ፍለጋ ደክሜ የነበረ ሁሉም ከንቱ ሆኖ
ሁሉ ከንቱ
በመቃብር ቀረ።
ከንቱ
ዋስትና መከታ
ዋስትና